ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ ምክሮችን በስፋት መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ምንጊዜም ቢሆን በዚህ ቻናል ላይ ስለ ጤናችሁ አዳዲስ ትምህርቶችን የማስተምርበት እንዲሁም ደግሞ ስለ ጤናችሁ የተለያዩ ምክሮችን የምታውቁበት ቻናል በመሆኑ ለብዙ ሰዎች ጠቃሚ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዛሬው ቪዲዮአችን ላይ ደግሞ የምንመለከተው የዚንክ እጥረት የሚያስከትሉትን አደገኛ አምስት ምልክቶችን አጠር አድርጌ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዚንክ እጅግ በጣም ለሰውነት ጠቃሚ ማዕድን ነው። እናም ለብዙ ሂደቶች አስፈላጊ ነው። በተጨማሪም ለበሽታ መከላከል ተግባራትን ለማጎልበት ይረዳል። ዚንክ ለመራባት እንዲሁም ለሆርሞን ምርት እናም ሌሎች አስፈላጊ ለሰውነት ተግባሮች እጅግ በጣም ጠቃሚ ነው። የዚንክ ጉድለት ስር የሰደደ ተቅማጥ ወይም ትኩሳት ባለባቸው ሰዎች ላይ እጅግ በጣም በብዛት ሲከሰት ይስተዋላል። ዚንክ እንዳልኳችሁ ለሰውነታችን እጅግ በጣም ለተለያዩ ተግባራት አስፈላጊ እናም ለአጥንት ጤንነት በአጠቃላይ የሰውነታችንን ጤንነት ለመጠበቅ የሚያስፈልግን ድንቅ ማዕድን ነው። ዚንክ በብዛት ከተጠቀማችሁ እንደ ማቅለሽለሽ፣ ማስታወክ አልፎ ተርፎም ተቅማጥ ያሉ ችግሮችን ሊያስከትል ይችላል። ስለዚህ በአመጋገባችሁ ውስጥ በቂ ዚንክን በማካተት የዚንክ ምግቦችን በመመገብ የዚንክ መጠናቸውን ከፍ ማድረግ ትችላላችሁ። ነገር ግን በሰውነታችን ውስጥ የዚንክ እጥረት ካለ እጅግ በጣም አደገኛ ምልክቶች እናያለን። ከእነዚህ ውስጥም አምስቱን አሁን እነግራችኋለሁ። አንደኛና የመጀመሪያው የስሜት ህዋሳት መቀነስ ነው። የዚንክ ጠቃሚ ተግባር የስሜት ህዋሳትን ማዳበር ነው። በሰውነታችሁ ውስጥ ያለው የዚንክ እጥረት የማየትና የመስማት ችግር ጨምሮ የስሜት ህዋሳትን ይቀንሳል። የዚንክ እጥረት ካለባችሁ በአጠቃላይ የጣዕም ስሜት መቀነስ እንዲሁም ደግሞ በአፍ ውስጥ ለሚገኙ የጣዕም ተቀባይ አካላት ትክክለኛ ተግባር ዚንክ ያስፈልጋል። የዚንክ እጥረት ባለበት ሰው ላይ የጣዕም ተቀባዮች ውስጥ ስሜታዊነት ይቀንሳል እናም የመቅመስ ችሎታን ይቀንሳል። የዚንክ እጥረት በአጠቃላይ የመቅመስ ችሎታን ይቀንሳል። እንዲሁም ደግሞ በአፍንጫ ውስጥ የሚገኙትን የ olfactory ተቀባይ አካላት በትክክል ለመስራት ዚንክ ስለሚያስፈልግ የዚንክ እጥረት በሚኖር ጊዜ የማሽተት ተቀባዮች ስሜታቸውን ይቀንሳል። ስለዚህ የማሽተት አቅሙ ይቀንሳል። በተጨማሪም የዚንክ እጥረት በነርቭ ስርዓት ላይ ተጽዕኖ ያሳድራል። በአጠቃላይ የጣዕም ስሜት የመቀነስ፣ የማሽተት ስሜት መቀነስ በአጠቃላይ የዚንክ እጥረት ምልክቶች ስለሚሆኑ እጅግ በጣም ጥንቃቄ ማድረግ ይኖርባቸዋል። ሁለተኛ የማሰብ ወይም የማገናዘብ አቅማችን ማሽቆልቆል ነው። የዚንክ እጥረት የአእምሮ ጤንነት እንዲቀንስ ከሚያደርጉ ዋና ዋና ምክንያቶች አንዱ ነው። ዚንክ የነርቭ አስተላላፊዎችን ለማምረት እናም ለመቆጣጠር አስፈላጊ በሆኑ neuro አስተላላፊዎች በአንጎል ውስጥ ምልክቶችን የሚያስተላልፉ ኬሚካላዊ መልእክተኞች ናቸው። ዚንክ ለአንዳንድ የነርቭ አስተላላፊዎች ውህደት በአጠቃላይ አስፈላጊ ነው። ስለዚህ ዚንክ በቂ የማገናዘብ አቅማችንን ለመጨመር የነርቭ አስተላላፊዎች ስራን ለማጎልበት ስለሚረዳ እጅግ በጣም ዚንክን በአመጋገባችን ማካተት ይኖርብናል። የዚንክ እጥረት ካለ ደግሞ የአእምሮ ጤና ማሽቆልቆል፣ የማሰብ የማገናዘብ አቅማችን እየቀነሰ ይመጣል ማለት ነው። ሶስተኛ የአንጀት ንጣፎችን በመጉዳት የምግብ መፈጨት ሂደትን ይቀንሳል። የዚንክ እጥረት ባለ ጊዜ እንደ ባክቴሪያ እና ያልተፈጩ የምግብ ቅንጣቶች ያሉ ጎጂ ንጥረ ነገሮች ወደ ደም ውስጥ እንዲገቡ ያደርጋል። ይህ ወደ እብጠት፣ የበሽታ የመከላከል ስርዓትን ይቀንስና በአጠቃላይ የተለያዩ የጤና ችግሮችን ያስከትላል። ዚንክ የጨጓራና tract ሽፋንን ለመጠገን አስፈላጊ የሆነ ማዕድን በመሆኑ የዚንክ እጥረት ባለ ጊዜ የአንጀት ንጣፎች ይጎዳሉ፣ ደካማ የምግብ መፈጨት ይፈጠራል ማለት ነው። ስለዚህ ዚንክን በአመጋገባችሁ ማካተት እጅግ በጣም አስፈላጊ ነው። የፀጉር መርገፍ ይከሰታል። ዚንክ ጤናማ ፀጉርና ቆዳን፣ ጥፍርን ለመጠበቅ አስፈላጊ የሆነ ማዕድን ነው። በሰውነት ውስጥ የዚንክ እጥረት ሲኖር የፀጉር መርገፍን ያስከትላል። የዚንክ እጥረት የፀጉር መርገፍ ከሚያስከትልባቸው ቀዳሚ ምክንያቶች አንዱ ዚንክ በፀጉር ከረጢቶች መፈጠር ውስጥ ይሳተፋል። የፀጉር ሀረጎች ፀጉሩን የሚያመርቱና የሚመግቡ ከረጢት የሚመስሉ ጥቃቅን ነገሮች ናቸው። ዚንክ እነዚህን በአጠቃላይ ለመደገፍ ስለሚረዳ የዚንክ እጥረት ካለባቸው የፀጉር መርገፍ በከፍተኛ ሁኔታ ይከሰታል። ስለዚህ የዚንክ እጥረት በፍጹም መኖር የለበትም ማለት ነው። አምስተኛና የመጨረሻው የምግብ ፍላጎት መቀነስ ነው። ዚንክ የምግብ ፍላጎት መቆጣጠርን ጨምሮ በሰውነት ውስጥ ባሉ በርካታ ሂደቶች አስፈላጊ ነው። የምግብ እጥረት እንዲሁም ደግሞ የምግብ ፍላጎት እንዲቀንስ ከማድረጉም ባሻገር ዚንክ በአጠቃላይ ምግብ እንዳትመገቡ ምግብ በምትመገቡ ጊዜ ደግሞ የምግብ ፍላጎታችሁ እንዲቀንስ አስተዋጽኦ ያደርጋል። ስለዚህ የዚንክ እጥረት በአጠቃላይ እነዚህን አምስት ጉዳቶች ስለሚያስከትል ዚንክ ያላቸው ምግቦች መመገብ እጅግ በጣም ይመከራል፣ እንዲሁም ደግሞ አስፈላጊ ነው። ታዲያ ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን ላይ አምስት የዚንክ እጥረት ምልክቶችን አጠር አድርጌ ዘርዝሬላችኋለሁ። ይህ ቪዲዮ ደግሞ ለብዙ ሰዎች ጠቃሚ አስተማሪ ስለሆነ share፣ like እያደረጋችሁ አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ የምመልስ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።